የሞቃዲሾ ጎዳናዎች ከግብፅ የተላኩ መሳሪያዎችን በማጓጓዝ ተጨናንቀዋል። ሀገሪቱ ወደቧን ዘግታ ከበር መልስ የግብፅን ስጦታዎች ስታራግፍ ታይታለች። ከባድ ወታደራዊ መኪኖች ላይ የተጫኑ ከባባድ የጦር መሳሪያዎች የሞቃዲሾን ነዋሪ እያስገረሙ ወደ ማረፊያቸው ሲጓጓዙ የሚያሳይ ተንቀሳቃሽ ምስል ተለቋል። ስጦታው ከመርከብ ሲወርድና ወደ ጦር ኃይሎች ካምፕ ሲጓጓዝ መንገድ እንዲዘጋ ተደርጎ ከፍተኛ ወታደራዊ ቁጥጥር ተደርጎለታል። የሶማሊያ ደህንነት ሰዎች ለቢቢሲ ስጦታው ከግብፅ የተላከ መሆኑን አረጋግጠዋል። ሶማሌላንድ በግብፅ የእርጎ ዝንብነት ቁጣዋን ገልጻለች። የኢትዮጵያና የግብፅ የጦር ፍጥጫ ሜዳ ሶማሊያ መሆኗም ጥቂት የማይባሉ ሶማሊያውያንን አስቆጥቷል። እንዲያም ሆኖ ግብፅ ሞቃዲሾን መጦሯን ቀጥላለች። ጉዳዩ ለኢትዮጵያ የሚላክ የጸብ ደብዳቤ ይመስላል። ግብፅ ሞኝና ሞኝ በሜዳው ሲፋለም ከተራራዋ አናት ቆማ ልታይ ዝግጅቷን እያደረገች ነው። በእርግጥ ብዙዎች ያላስተዋሉት ታሪክ ወዲህ አለ። የታላቋ ሶማሊያ ህልምና የግብፅ ከንቱ ምኞት አብሮ መዋል የጀመረው ሁለተኛ የዓለም ጦርነት ማብቃትን ተከትሎ ነው። ገና ከድሮ በ1950ዎቹ በእንግሊዝና ምዕራባዊ ሀገራት የተደገፈ ቀጠናውን የማተራመስ ስራ በስፋት ሲተገበር ነበር። አባይን ያላየ በምንጭ እንደሚደነቀው ሁሉ ሰሞነኛ የግብፅ እንቅስቃሴ ብዙዎችን ቢያስደንቅም በታሪክ ወደ ኋላ ስንመለስ ግን የምናገኘው ከዚህም የባሰውን ሙከራ ነው። የታላቋ ሶማሌ ህልምና የግብፅ ምኞት። የሁለተኛው የዓለም ጦርነት ፍጻሜን ተከትሎ በአፍሪካ ቀንድ የተለያዩ ኃይሎች የግልና የወል ጥቅሞቻቸውን ለማራመድ ከመቼውም ጊዜ በላይ መሰባሰብ ጀመሩ። የእንግሊዝ ታላቋ ሶማሌን የመፍጠር ውጥን፣ የአሜሪካና የሶቪየት ህብረት አካባቢውን በበላይነት የመቆጣጠር እሽቅድምድም፣ የግብፅ ፓን አረብ ፍልስፍናና የአፍሪካ ቀንድን በተጽዕኖ ስር የማዋል ተስፋ፣ የጣሊያን ሶማሌና የእንግሊዝ ሶማሌ በ1952 ነፃ መውጣትና መዋሃድን ተከትሎ ማራመድ የተጀመረው በክልሉ የሚገኙ የሶማሊያ ተናጋሪ አካባቢዎችን የማዋሃድ እንቅስቃሴ ወይም Somalization ወዘተ የዘርፈ ብዙና ውስብስቡ ችግር ዋነኛ መንስኤዎች ነበሩ። የእነዚህ ክስተቶች ድምር ውጤት ኢትዮጵያ በጅቡቲ ላይ የተከተለቻቸውን ተለዋዋጭ ፖሊሲዎች ከመወሰን አንጻር መሰረታዊ ሚና ከማበርከታቸውን ባሻገር ግዛቱንም ለዘለቄታው በማጣቷ ሶስተኛው ምክንያት ተደርጎ ሊወሰድ ይችላል። ከቀዝቃዛው ጦርነት መገለጫ ባህሪያት መካከል አንዱ የተጽዕኖ ክልሎችን የመፍጠር spheres of influence ጥረት ሲሆን የአፍሪካ ቀንድ ይህ እንቅስቃሴ በጉልህ ከተስተዋለባቸው የዓለማችን ክፍሎች ዋነኛው ነበር። አሜሪካንን የሚያካትተው የምዕራባውያን ጥምረት በክልሉ የኮሚኒስት ርዕዮተ ዓለምን በማስፋፋት ለመገደብ ያለመ መርህ ሲያራምድ፣ የራሽያና ግብጽ ቡድን በተቃራኒው የፓን አረብ ጽንሰ ሀሳብን የተመረኮዘ ግራ ዘመም ፖሊሲ በስፋት መተግበር ጀመረ። ታላቋ ሶማሌን የመመስረቱን እቅድ ሁለቱም ጎራዎች በአመዛኙ የሚስማሙበት ቢሆንም በአተገባበሩና ዓላማው ዙሪያ ግን ከስትራቴጂካዊ ፍላጎታቸው የሚመነጭ ተቃራኒ አተያይ ነበራቸው። ከዚህም አንጻር የአረቡን ዓለም ጥቅም ወደ አፍሪካ ቀንድ ብሎም ወደ መካከለኛው አፍሪካ ክፍል ለማስፋፋት የሚያልመው ግብጽ መራሹ እንቅስቃሴ ጠንካራ የሆነ እስላማዊ የሶማሊያ መንግስት መመስረትን ይደግፋል። ምዕራባውያኑ በበኩላቸው የታላቋ ሶማሌን መርህ አካባቢውን ከኮሚኒስት መስፋፋት ለመከላከል በሚያስችል መልኩ ብቻ በደምሳሳው የሚደራጅ የህብረት መንግስት እንዲሆን ይመኛሉ። ከኋለኞቹ ወገን ፈረንሳይ የዚህ እቅድ ብቸኛ ተቀናቃኝ ሆና ቀረበች። ይህም የጅቡቲ ግዛቷን ላለማጣት ከነበራት ፍላጎት ይመነጫል። በዚሁ ስብስብ ሂደት ኢትዮጵያ የያዘቻቸው አቋሞችና የወሰደቻቸው እርምጃዎች ጅቡቲን ለዘለቄታው የህልውና አካል የማድረጉን ጥረት በብርቱ የፈተነ ሆነ። የታሪክ ዑደቱ ሀገሪቱን የሁለቱም ጎራዎች ተቀናቃኝ ሲያደርጋት፣ በተለዋጩ ደግሞ እድሏን ከፈረንሳይ በጎ ፍቃድ እንድታቆራኝ አስገድዷታል። የአፄ ኃይለሥላሴ መንግስት አሜሪካና እንግሊዝ በጥር 1951 በጣምራ ይፋ ያደረጉትን የእንግሊዝ ሶማሌና የጣሊያን ሶማሌን አስቸኳይ ውህደት እቅድ démarche በብርቱ የሚቃወም ሲሆን ውጥኑ የታላቋ ሶማሌ መመስረትን እውን ያደርጋል ከሚል ፍራቻ በመነሳት የሁለቱንም መንግስታት እርምጃ አደገኛነት በአጽንኦት አሳስቧል። በተመሳሳይ መንገድም ግብፅና የአረብ ሊግ የአምስቱን የሶማሌ ግዛቶች ውህደት ማለትም እንግሊዝ ሶማሌ፣ ጣሊያን ሶማሌ፣ ፈረንሳይ ሶማሌ፣ ኦጋዴን እና ሰሜን ምስራቅ ኬንያ ወይም NFD North Frontier District በመደገፍ ለተባበሩት መንግስታት ድርጅት ያቀረቡት ሀሳብም ለኢትዮጵያ አስደንጋጭ ነበር። በሰኔ 1952 የእንግሊዝና ጣሊያን ግዛቶችን በማጣመር ሶማሊያ ነጻ አገር ሆና ስትቋቋም ይህንኑ የግዛት ማስፋፋት ምኞት ቀዳሚ አጀንዳ በማድረግ መንቀሳቀስ ጀመረች። የታላቋ ሶማሌ መመስረት ህልም በህገ መንግስቱ አንቀጽ 6 ህጋዊ እውቅና የተሰጠው ከመሆኑም ባሻገር የአገሪቱ ሰንደቅ ዓላማ ባለ አምስት ቀስት ኮከብ እንዲኖረው መደረጉም የዚሁ እሳቤ ይፋዊ መገለጫ ተደርጎ ተወሰደ። የሶማሊያ መሪዎችና የፖለቲካ ፓርቲዎችም የዚህን አጀንዳ ተግባራዊነት የህልውናቸውና የስልጣናቸው መሰረት አደረጉት። ይህም ከኬንያና በተለይም ከኢትዮጵያ ጋር ለቀጥተኛ ግጭት ሲዳርጋቸው፣ በጅቡቲ የውስጥ ጉዳይም ጣልቃ እንዲገቡ በር ከፈተላቸው። በ1955 መጨረሻ አካባቢ የተጀመረው በጅቡቲ የሶማሊያ መንግስት ኦፊሴላዊ ጣልቃ ገብነት ዋነኛ መጠቀሚያ አድርጎ ይገለገልበት የነበረው ለዓላማው ማስፈጸሚያ የመሰረተውን የፈረንሳይ ሶማሌ ነጻ አውጪ ግንባር ነበር። ግንባሩ ጅቡቲን ወደ አዲሲቷ ሶማሊያ ከመቀላቀል የበረታ ምኞት በመነጨም ለተከታታይ ዓመታት ጠንካራና በከፊል የተሳካ ትግል ማድረግ ቻለ። በተለይም የቅኝ ግዛቶችን ነጻ አወጣጥ ሂደት እንዲከታተል በተቋቋመ የአፍሪካ አንድነት ድርጅት የነጻ አውጪ ኮሚቴ ውስጥ በዚህ ግንባር ሽፋን በመጠቀም ሶማሊያ ያደረገችው እንቅስቃሴ አብዛኛውን አባላት ድጋፍ አስገኝቶላታል።
የጅቡቲ ግዛት እንደሚገባትም ለማሳመን ከጫፍ ደርሳ ነበር። የኢትዮጵያ ባለስልጣናት ሴራውን ለመረዳትና ለማክሸፍ የዘገዩ ቢሆንም በኋላ ባደረጉት ያላሰለሰ ጥረት የጅቡቲን ወደ ሶማሊያ መቀላቀል አስቀሩ። በዚህም ሂደት ትግሉን ከኢትዮጵያ ፍላጎቶችና ብሔራዊ ጥቅሞች አንጻር ለመምራት እንዲያስችል የታሰበ የጅቡቲ ነጻ አውጪ ንቅናቄ Le Mouvement de Libération de Djibouti የተሰኘ ተቀናቃኝ አንጃ በመስከረም 1957 አቋቋሙ። መቀመጫውን በመጀመሪያ በድሬዳዋ ከተወሰነ ጊዜ በኋላ በአሳይታ ያደረገው ይህ ድርጅት ከመነሻው ደካማ የነበረ ቢሆንም በሶማሊያ የሚደገፈውን ግንባር ተሰሚነት ለመቀልበስ ተገቢውን ድርሻ ተወጥቷል። ዋነኛ ችግር የነበረው ግን የጅቡቲ ጉዳይ ከኢትዮጵያ ቁጥጥር ማፈትለኩና ግዛቱንም ወደ ራሷ የማጠቃለል ምኞቷም በሂደት መንጠፉ ነበር። የሶማሊያን የግዛት ይገባኛል ጥያቄ በብርቱ ለምትቃወመው ኢትዮጵያ ተመሳሳይ ጥያቄ ማንሳቱ አዋጭ አለመሆኑ በስፋት እየታመነበት መጣ። ጅቡቲን ለዘለቄታው የማጣቱ ሌላው እውነታ ከዚህ ይመነጫል። የወቅቱ ክስተቶች በጅቡቲ የፖለቲካ ሕይወት ላይ የራሳቸውን አሻራ ትተው አልፈዋል። ግዛቱ የውስጥ አስተዳደር መብት ባገኘ ማግስት ወሳኙን የስልጣን እርከን የተቆጣጠሩት የኢሳ ሶማሌ ተወላጆች የግብፅን ውጥን አቀንቃኞች መሆናቸውና ለታላቋ ሶማሊያ ውጥን እውን መሆን ያሳዩት በጎ ፍቃድ የዚህ ዋነኛው መገለጫ ተደርጎ ሊወሰድ ይችላል። በተለይም ምክትል ፕሬዚዳንት ማህሙድ ሀርቢ ይህንን ለማሳካት በመካከለኛው ምስራቅ በግብፅና በሶማሊያ ያደረጋቸው እንቅስቃሴዎች ለኢትዮጵያ ባለስልጣናት አስደንጋጭ ነበሩ። ከሁሉም በላይ ከግብፁ መሪ ገማል አብዱልናስር ጋር መገናኘቱና ለዓላማው ማስፈጸሚያ የሞራልና የገንዘብ ድጋፍ ማግኘቱ በተለይ ክትትል ውስጥ እንዲወድቅ አደረገው። በጅቡቲ ፖለቲካ ውስጥ እየታየ የመጣውን የፓን ሶማሌና ፓን አረብ አመለካከት የፈረንሳይ መንግስትን የሚያሳሰበ በመሆኑ ከኢትዮጵያ ሀሳቤ ጋር የተጣጣመ ፖሊሲ እንዲከተል ተገፋፋ። በሂደትም ሁለቱም መንግስታት የደንከል ወይም አፋር ጎሳ የበላይነትን የሚያረጋግጥ መርህ በስፋት ወደ ማስፈጸሙ አዘነበሉ። ፈረንሳዮች ይህን ሲያደርጉ በግዛቱ ያላቸውን የበላይነት መብት በዘለቄታው ለማስጠበቅ በማሰብ ሲሆን፣ ኢትዮጵያ ደግሞ የታላቁ ሶማሌን እቅድ ከማክሸፍ ባሻገር ፈረንሳይ ግዛቱን ለቃ በምትሄድበት ወቅት አሳልፋ ትሰጠኛለች ከሚል እሳቤ በመነሳትም ነበር። የሁለቱ ሀገራት ጥምረት እስከ መጨረሻው ቢዘልቅም ከየወቅቱ ነባራዊ እውነታ በመነሳት መሰረታዊ ለውጦችን አስተናግዷል። በግዛቱ ኦፊሴላዊ ስያሜ ዙሪያ የተነሳው ውዝግብና ፍጻሜው የኢትዮጵያና ፈረንሳይን ጥምረት መሰረታዊ መርሆች ከሚያመላክቱ ክስተቶች መካከል በዋነኝነት ይጠቀሳል። ሐምሌ 1959 የተጠናቀቀውን ህዝበ ውሳኔ ተከትሎ ፈረንሳይ የአፋርና ኢሳ ግዛት የሚል መጠሪያ በህጋዊነት እንደምትጠቀም አስታወቀች። ምንም እንኳን ኢትዮጵያ ጅቡቲ የሚለውን ስም ብትመርጥም አዲሱ መጠሪያ የቀድሞውን ፈረንሳይ ሶማሌ የሚሽር በመሆኑ በጸጋ መቀበሏን ገለጸች። የሁለቱም ዓላማ የነበረው ሶማሊያን ከጅቡቲ ጉዳይ ማግለል ሲሆን፣ በተለይ ኢትዮጵያ ከጉዳዩ ጋር በተያያዘ የሞቃዲሾ መንግስት ለአፍሪካ አንድነት ድርጅትና ለተባበሩት መንግስታት ድርጅት ያቀረበውን አቤቱታ ማክሸፍ ችላለች። ይህ ማለት ግን ፈረንሳዮች የራሳቸውን ጥቅም ለማስጠበቅ የተናጠል ጥረት አላደረጉም ማለት አይደለም። አንዳንድ ጊዜ የኢትዮጵያን ፍላጎት በቀጥታ በመጻረር ሲንቀሳቀሱ ይስተዋሉ ነበር። በተለይ በጅቡቲና በኢትዮጵያ የሚገኙትን አፋሮች በበላይነት የሚመሩትን ሱልጣን አሊ ሚራን ለመስበክ ያደርጉት የነበረው ጥረት ከኢትዮጵያ ባለስልጣናት ጋር ለግጭት ከዳረጋቸው አጋጣሚዎች ይመደባል። ለምሳሌ በ1952 አጋማሽ አካባቢ የጅቡቲ ደንከል የፖለቲካ መሪዎችን ወደ ግለሰቡ ዘንድ በመላክ ከጅቡቲ ነጻነት በማበር አፋሮችን በሙሉ ወደ አዲሱ አስተዳደር እንዲቀላቀሉ በስፋት ይሰብኩ ነበር። በተጨማሪም በኢትዮጵያ በሚገኙት የአፋርና የኢሳ ጎሳዎች መካከል በግጦሽና በውሃ ይዞታ ሳቢያ ግጭት እንዲነሳ በስውር መንቀሳቀሳቸው በመረጃ መታወቁ ሌላው አፍራሽ ድርጊት ነበር። ለፈረንሳዮች ማስጠንቀቂያ እንዲሆን በማለት የጎሳ ችግሩን ለመቅረፍ በሚል ሰበብ የኢትዮጵያ ወታደሮች ወደ ጅቡቲ እንዲገቡ ተደረጉ። እነኛ አጋጣሚዎች ጅቡቲን በተመለከተ በፈረንሳይ በጎ ፈቃድ ላይ ሙሉ በሙሉ ላለመተማመን መንገድ ከፈቱ። በዚያም ተብሎ በዚህ ግን የሶማሊያ የታላቅነት ህልም በኢትዮጵያ ጥንካሬ ባጭሩ ተቀጨ። የግብፅ ከንቱ ምኞትም እንዲሁ ጦጣ የዋለበት የበቆሎ ማሳ ሆኖ ቀረ። ታሪኩን ያገኘነው ጅቡቲ የጥገኝነት መስፈሪያ ከተሰኘው የበለጠ በላቸው ይሁን መጽሐፍ ነው። ድልና ስኬት ለአንዲት ሀገራችን ኢትዮጵያ ይሁን።